አንድ እውነት ልንገራችሁ፣ እኔና ፍቅር አዎ ልጅ አለን። አሁን 1 አመት ከ6 ወሯ ነው ልጃችን። ማሳየት እችላለሁ። ዛሬ ማለት የመጣንበት ሁኔታ ነገሮችን ለመሸፈን በጣም ብዙ ስንዋሽ ነበር። እኔ ፍቅርን ማጣት አልፈልግም። ለፍቅር ብዙ ሆኛለሁ። ብዙ ብዙ መስዋዕትነትን ተከፋፍለናል ከአመጣጣችን ጀምሮ። ፍቅር ለእኔ ብዙ ነገር ሆናልኛለች። እኔ ብዙ ነገር ሆኜላታለሁ። ምናልባት ልትደነግጡ ትችላላችሁ በ life ኣችን። የእውነት ዛሬ በምነግራችሁ ነገር በጣም ልትደነግጡ ትችላላችሁ። ግን ይሄ አልነበረም የኔ life፣ ይሄ አይደለም። አሁን ላይ ያለሁበት ነገር አይደለም life። አይገባኝም ማለት።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እናንተም ጋር ሁሉ ሰላም፣ ሁሉ መልካም እንደሆነ ተስፋ አደርጋለሁኝ። በያላችሁበት ሰላምና ፍቅር ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን እንዲጠብቅልን፣ ሁላችንም በየሃይማኖታችን እንጸልይ ያልኩኝ ቪዲዮን ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ በተለይ ፉፉዬ እንዲያየው mention ብታደርጉልኝ በጣም ደስ ይለኛል። ይሄ በቃ ማለት ስስ ብልት ወይም ደግሞ ስስ ጉዳይ ስለሆነ ማለት ነው። ትናንትና ማታ የተለቀቀውን ቪዲዮ አይታችኋል። ብዙዎቻችሁ ግራ እንደተጋባችሁ፣ ምክንያቱም የሰራው ቪዲዮ 30 ደቂቃ ሙሉ ከማልቀሱ ውጭ ለእኔ የታየኝ ምንም አይነት እውነት የለውም። ያ ማለት እየዋሸ ነው ሳይሆን እያልኳችሁ ያለሁትኝ በወቅቱ በዚህ ሰዓት ጥያቄው ሌላ ነው። ገባችሁ? ይሄን ሁሉ ነገር የሚያስወራህም አልነበረም ፉፉዬ ማለት ነው። እኔ በነገራችን ላይ ማለት በዚህ አጋጣሚ ቲክቶክ ላይ ገብቼ ብዙ ነገር ያው ቲክቶክ የጋራ ነው ታውቃላችሁ። Account ኡ ምንም የግላችሁ ቢሆን ብዙ ሰው እያስገባችሁ ሀሳብ ስለምትቀበሉ ሁሉም የየራሱን ሀሳብ ሊሰጥ ይችላል። ያ መብቱ ነው። ሀሳብ ሰጠ ማለት ግን ያን ሰው ይጠለዋል ማለት አይደለም። ልታውቁ የሚገባው ነገር ለአንድ ሰው አንድ ሰው ድርቅ ያለ ጥብቅና አትቁሙ ባጭሩ ማለት ነው። ራሳችሁን ወክሉ። እኔ አሁን በግሌ በዚህ ዩቲዩብ ቻናል የምሰራው እኔ ስለሆንኩኝ እኔ ብዬ ነው ለፉፉ የምነግረው መልእክት የማስተላልፈው፣ ቪዲዮ የምሰራውም እኔ ብዬ ህዝቡን ወክዬ አይደለም የምሰራው። ገባችሁ? የእኔ ጥያቄ አጭርና አጭር ስለሆነ ሌላውም ሰው የሚጠይቀው ጥያቄ ተመሳሳይ ጥያቄ ስለሆነ ነው። ፉፉዬ በቅድሚያ ትናንት የሰራኸው ቪዲዮ በጣም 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 ትልቅ ስህተት አለው። እኔ ይህን በመናገሬ ፉፉን ትጠይዋለሽ አንቺ ለፉፉ ቦታ የለሽም ብትሉኝ የፈለጋችሁትን በሉ፣ አያገባኝም። ልቤን የሚያውቀው እኔና ፈጣሪ ነን፣ ለፉፉ ያለኝን ቦታ ማለት ነው። እናንተ ስላላችሁ አይደለም የምጠላው፣ እናንተ ስላላችሁኝ አይደለም የምወደው ማለት ነው። ቲክቶክ ላይ የምትናጩትን ቲክቶክ ላይ ከድሮ ጀምራችሁ የምትሉትን ነገር እኔ አያገባኝም። እኔ እንደ ግሌ ነው ከድሮም ጀምሮ ዩቲዩብ ላይ ስለነበረ የማግዘው የምደግፋቸው። ቲክቶክ ላይ የመጣሁት እኔ በቅርብ ነው። የእናንተን case አላቅም። ቲክቶክ ላይ ምን እንደሚያጣላችሁ ምን እንደሚያናጫችሁ አላቅም። ግን በቤቴ አንድ ሰው ገብቶ ሀሳብ ሲናገር ያ ሰው የመሰለውን ነገር እስከሚናገር ድረስ ሀሳቡን እቀበላለሁ። አውቃለሁ ብዙዎቻችሁ record እያደረጋችሁ እኔ ጋር የነበረውን የትናንቱ ውይይት ሳምሪ በቤትሽ ፉፉ ተሰደበ የሚባል አይነት ነገር ወደፊትም እንደምትሄዱበት አውቃለሁ። No፣ ይሄ መሰደብ አይደለም። በሰራው ቪዲዮ ነው ማንም ሰው ሀሳቡን ስለሰራው ቪዲዮ ላብራራላችሁ። ብዙ እየተባልክ ነው ብሏል። ያለችው አንድና አንድ ለምለም ናት። ለለምለም ፊት ለፊት ቀጥተኛ መልስ መስጠት ይችል ነበረ። ምክንያቱም የተናገረችው ይሄ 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 ብላ እንቅጭ እንቅጭ ነው አይደለ? እሱም ደግሞ ወጥቶ 30 ደቂቃ ሙሉ ለቅሶ 30 ደቂቃ ሙሉ የዋሹትን ውሸት አልነበረም ማውራት የነበረበት። እኔ ትናንት የተናገረው ነገር ለእኔ አዲስ አይደለም፣ ስለማውቀው ምንም የደነቀኝ ነገር የለም። እነዚህ ልጆች መዋሸታቸው ጥሩ ነው እያልኩኝ እያበረታታው አይደለም። ሲመጡ ትክክለኛ life ኣቸውን ይዘው መምጣት ነበረባቸው። ይሄንን አምናለሁ። ነገር ግን አንዳንድ ጊዜ ስታስቡትም ሆነ ሳታስቡት በድንገት የሚመጡ የተለያዩ ውሸቶች አሉ። ውሸት ደግሞ ውሸትን ይወልዳል። ገባችሁ? ያ ዛሬ ላይ ዋጋ እያስከፈላቸው ነው። ምንም አይደለም። ልጅ ጸጋ ነው። እኛ ሳደግንላችሁ፣ እኛ ፓምፐርስ ቻልን፣ እኛ የሆነ ነገር አደረግን አላደረግን፣ ምንም ያደረግንላችሁ ያገዝናችሁ ነገር የለም ከማውራት በዘለለ ማለት ነው። ስለዚህ ግልጹን መታችሁ አውርታችሁ ብትናገሩ ራሱ ማንም ምንም አያገባውም። እናንተ እኮ በዋሻችሁት እኮ ብዙ እህቶች እኮ እርስ በርስ ተጣልተዋል። እነሱ አያደርጉትም እኮ ተብሎ ብዙ ተባብለዋል። እኔ ግን ዛሬም ነገም ከስደት እህቶቼ አልጣላም፣ ልሸሽ እችላለሁ።
የኔ ሀሳብ የማይስማማው ሰው ካለ እሸሻለሁ እንጂ መጣላት ማንንም ወክዬ መከራከርም አለው ሀሳብ ስጥ ብዬ ነው። እንደ ቪዲዮ ትናንትና የተናገርከው ነገር በሙሉ ፍቅርን በጣም ለሰው የሚያስጠላ ነው። ሰው እንዲጠላት የሚያደርግ ነገር ነው። ቤተሰቦቼ ጋር ነበረች። ንስሐ አባት እኮ አይደለን እኛ እኮ የንስሐ አባት አይደለንም። ያኔ በእናንተ ወክ አላቅም ማለት ንስሐ አባት ሲባል በእኛ አንድ ኃጢአቱን አንድ ሰው የሚናዘዝበት አባት ማለት ነው። ከፈጣሪው የሚያገናኘው አባት እንደዛ አይደለንም እኛ። አመት ከ6 ወር ከዛ በላይ አብራችሁ የደበቃችሁትን የዋሻችሁትን ውሸት ነው ይሄ የዋሻችሁትን ውሸት ዛሬ እሷ በሌለችበት አምጥቶ ማውራት ምን የሚጠቅም ነገር አለው? ፉፉ እንድትመልስ የምፈልግ አሽቃባጭ አልፈልግም። እዚህ ጋር መታችሁ የምታሽቃብጡ ምናምን አልፈልግም። እኔ እንደ ግል ያለባችሁን ችግር እዛው ጨርሱ። እኔ ግን ከዛሬም ስነግራቸው ችግራቸውን የመጣሁ ልጅ ነኝ። ዛሬም ደግሞ እየተናገርኩ ነው የምቀጥለው። ያልገባው ነገር ህዝቡ ቢኖር ፉፉ ቻናሏን ሰረቀ አይደለም እየተባለ ያለው ወሰደ ነው። ወሰደና ሰረቀን ደግሞ ለይታችሁ ወቁ። ወሰደ ደግሞ አንድ ሰው አብሮ እየኖረ የሚያናድደው ነገር ሲፈጠር ያንን ሰው ይጎዳዋል ብሎ የሚያስበውን ነገር ሊያደርግ ይችላል። ያም ደግሞ አካውንቷ ነበር፣ ስልኳን ሙሉ በሙሉ ስልኳን ወሰደው። በቃ ይሄ ሌላ ታሪክ ሰረቀ አይደለም። ይሄ ግልጽ ነው። አገር ያወቀው ፀሐይ የሞቀው ነው። ሌላ ካሜራማን የምትሉ አላችሁ። በፍየል ዘመን በግ የሚሆን የለም። ፍቅር ማለት የተማረች ናት። በዚህ ሰዓት ለካሜራማን ኢሜሏን ሰጥታ manage የምታስደርግ ሰው አይደለችም። ካሜራማን እዚህ ጋር አይመለከተውም። የካሜራማንን ስም አትጥሩ ሲጀምር ማለት ነው። ምክንያቱም ካሜራማን እፊቷ edit አድርጎ ቪዲዮዋን private አድርጎላት ይሄዳል። በፈለገችው ሰዓት የምትለቀው እሷ ናት። በቃ ለ edit ብቻ ነው ያ ሰው edit እና ቀርጾ ለማቅረብ ነው የሚፈልገው እንጂ ኢሜል ሰጥታ እሷ ይሄን የሚያክል channel no። ካሜራማን ደግሞ ወጥተህ መልስ ስጥ፣ በፉፉ ቻናል ቢሆን መልስ ስጥ፣ ራስህን አጽዳ። በቃ ይሄ ነው እያልኳችሁ ያለሁት። ግልጽና ግልጽ ከተነጋገርን፣ ግልጽና ግልጽ መወያየት ካለብን እውነት እውነቱን እየተነጋገርን ነው መሄድ ያለብን። የህዝብ ጥያቄ ፉፉ ዛሬም ነገም ዛሬ የምትመልሰው ነገር ሊኖር ስለሚችል ያላለቀ ጉዳይ ስለሆነ ጭብጡ አልታየኝም። እኔ የትናንትና ቪዲዮ ከማልቀስ ውጭ የታየኝ ነገር የለም ነው ባጭሩ። አንድ ግማሾቻችን የምናውቀውን ነገር ነው የደገምክልን፣ ሁለት ደግሞ የዋሻችሁት ውሸት ነው የነገርከን። ጨዋታው ግን እሱ አይደለም። በዚህ ሰዓት ይሄን ህዝብ የሚያሳስበው ፍቅር የት ናት፣ ቻናሏ የት ነው ነው። ይሄን ደግሞ በአጭር ነገር መመለስ ትችል ነበረ። እውነቴን ነው ፉፉ፣ በጣም ነው ያዘንኩት። እውነት ለመናገር እኔ ብዙዎች እኔ በእናንተ እኮ ማለት ነው ሀገር አያስገባሽ ተብያለሁ፣ ተረግሜያለሁ። እውነት ለመናገር ማለት ነው ስንት ጉድ ይዣለሁ። Comment ይሰብራል፣ comment ይጠግናል። ሁሌም እነግራችኋለሁ። ይሄንን ግን ሳደርግ የነበረው እናንተ ተለውጣችሁ ተሻሽላችሁ የሆነ ቦታ ደርሳችሁ ማየት ስለምፈልግ ነው። ቲክቶክ ላይ ደግሞ ብዙ የተባሉ አሉ። እውነቱን እያወቁ ራሱ ለእናንተ በውሸት ከእናንተ ጋር ውሸታችሁን ተባብረው እየተጋፈጡ ስንት የተባሉ ልጆች ወላጆቻቸው የተሰደቡባቸው ራሳቸውን ያሰደቡ እየተዘቀዘቁ የተረገጡ ብዙ እህቶች አሉ። ለእናንተ ብዙ መስዋዕት የከፈሉ አሉ። ነገር ግን ይሄ እናንተ አልገባችሁም። እናንተ ይሄን አልተረዳችሁትም። የሚከፈልላችሁ መስዋዕት እንኳን even አላስጨነቃችሁም። አንተ የሚያስጨነቀህ ትናንት መጥተህ ስምህ ነው። ስምህን ደግሞ ማጥራት የምትችለው እውነቱን በመናገር ነው። ግልጽ ግልጹን በመነጋገር ነው። ገባ? ማልቀስ ነገሮችን አይሸፍንም። እውነት ለመናገር እኔ አንድ ሰው ስላለቀሰ እውነት አለው አልልም። አንድ ሰው አፍጦ ስለመጣ ውሸት አለው አልልም። Okay ተበድለ ሊሆን ይችላል። እሷም አንተም ተበድላችሁ ሊሆን ይችላል። አብሮ የሚኖር ሰው ደግሞ እግርም ከእግር ይጋጫል፣ እንኳን ሰው ከሰው ማለት ነው። ግን ደግሞ በዚህ ልክ አይደለም ነው በቃ በዚህ ልክ አይደለም። ትናንትና አሁን ራስህን እኔ ራስህን ዝቅ የሚያደርግ ቪዲዮ እንደሰራ ነው የሚሰማኝ እንጂ ለራስህ ሰዎች ቦታ እንዲሰጡ የሚያደርግ ቪዲዮ ሰራ ብዬ አላምንም። ነግሬያችኋለሁ። የራሴን ሀሳብ ነው የምሰጠው። እዚህ ጋር መታችሁ ሌላ ብታሽቋልጡ እኔ ችግር የለብኝም፣ ለምጄዋለሁ። መሰደብን፣ መረገጥን፣ የሆነ ነገር ማለትን የሚሰማኝን ብቻ ነው አውጥቼ የምናገረው። እኔ ችግር የለብኝም። ሰው ይሰድበኛል ብዬ የምሸፋፍነው አንዳችም ነገር የለም። ግን እውነትን እውነት ሐሰትን ሐሰት እያልኩ እሄዳለሁ። ብዙ ነገሮችን እያለባበስኩ ማለፍ ትቼ ነበረ። Even በሃይማኖታችሁ ጉዳይ ነው የምሰደበው። እንዴት ኦርቶዶክስ ሆነሽ አንቺ ይሄንን አብሮ እንዲኖር ትፈቅጃለሽ ሲሉኝ ሁሉን ነገር እያወቅሁ ዋጥ ያደረግኩት ነገ ሌላ ቀን ነው። በሙስሊምም ይሁን በእኛም ይሁን ከሁለት አንዳችሁ ብትሄዱ ይከፋናል። አንተ ወደኛ ብትመጣ እኛ እንደሰታለን፣ ያንተ family ዎች ደግሞ ይከፋሉ። ይሄ ግልጽ ነው። ፍቅርም እንደዛው ወደ አንተ ብትሄድ ይከፋናል፣ ወደኛ ብትመጣ ደስ ይላል። ይሄ ነው እውነታው ስንነጋገር። ግን ደግሞ ያስተሳሰራችሁ ነገር እንዳለ ስለማውቅ እኔ ይሄንን ምንም ማለት አልፈለኩም። ለዚህ ነገር በወቅቱ ብናገርም ራሱ even የሚደርስብኝ እንደ ሩታ ደጋፊዎች ስድብ ነው። የሩታ ደጋፊዎች እኮ የሀገራቸው ልጆች እኮ ናቸው። እውነቱን ግን ስላወጡ ብዙ ተብለዋል አይደለም? ተሰድበዋል።
ግን ያልነበረም እውነት ነበር ሲናገሩ የነበረው። ይኸው እናንተም በጊዜ ሂደት አወጣኸው። ግን ደግሞ እኔ ማውጣትህ ሳይሆን ያናደደኝ ይሄን ጊዜ ጠብቀህ ኃይል አልነበረም በፍጹም ማውጣት የነበረብህ ፉፉ፣ ትልቅ ስህተት። ሌላው ደግሞ የታረሰችው ቤተሰቦች ጋር ምናምን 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 ለምን አስፈለገ ይሄ ሁሉ መዘግዘግ? እሷ ቤተሰብ የላትም? ለምን በምን ምክንያት ይሄ ሆነ? ይሄን እንኳን ግልጽ ማድረግ አልቻልክም። ብዙ ሰው እሷ ላይ ትኩረት የሆነ የጥላቻ ትኩረት እንዲያደርግ የሚያደርግ ቪዲዮ ነው የሰራው፣ እኔ ስናገር የራሴን ማለት ነው። ሌላው ደግሞ ከአብርሃም ጋር በነበረ ሰዓት በእሱ ላይ ነው የተደረጉት። No, no፣ ለምን ፍቅርዬ፣ ለምን ፉፉዬ በዚህ ልክ ለፍቅርዬ ይሄን ያክል ነገር መናገር እንዴ? ስለ አብርሃም ልናገር እንዴ? ስለ አብርሃም አንተም ታውቀዋለህ፣ እኛም እናውቀዋለን። አብርሃምና ፍቅር ምን እንደሆኑ ሁላችንም የምናውቀው ነገር ነው። በነገራችን ላይ የቡታጅራ ዩቲዩበሮች ውሸታችሁ ከእግር እስከ ጥፍራችሁ እስከ አናታችሁ ነፍ ነው። በውሸት ዲግሪን የጫናችሁት ይሄ ግልጽ ነው። አብዛኞቻችሁ ማለት ነው። አብዛኞቻችሁ ከጀርባችሁ የየራሳችሁ የተደበቀ ማንነት አላችሁ። እናንተ ብቻ አይደላችሁም። በነገራችን ላይ እድሉን አጋጣሚ ሆኖ የእናንተ ቀርቦ ወጣ እንጂ ገና ብዙ የሚወጣ ጉድ አለ። ገና ብዙ ነገር አለ። ግን ያ አይደለም target ኡ፣ አሁን ላይ ያ አይደለም ፉፉ። እኛ የሚያስጨንቀን በዚህ ሰዓት ፍቅር የት ናት? ቻናሏ የት ነው? በቃ ይሄን መልስልን፣ በትህትና መልስልን። ሌላ ይኸውልህ ሰው ይሄን አለኝ ሰው ይሄን አለኝ አይደለም ሊያስጨንቅህ የሚገባው። ሰው እንዳያማ ሰው እንዳያነሳ ከፈለግ 30 ደቂቃ ሙሉ ትናንትና ጭብጥ የሌለው ነገር ከምታወራ ጥያቄያችሁ ይሄ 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 ነው አይደለ? ቻናሏ እኔ ጋ አይደለም አንተ ጋር ካልሆነ ቻናሏ እኔ ጋ ነው የወሰድኩባት ደግሞ በዚህ በዚህ ምክንያት ነው። ፍቅር የት ናት? እዚህ እዚህ ቦታ ናት አለች አይደል? በህይወት አለች። እቺ ልጅ አልሞተች። ምን አስፈራ? ምን አሸማቀቀ? ግን ተጣልተናል። አዎ ሰው እግር ከእግርም ስለሚቀር ተጣልተናል። በጊዜ የሆነ ነገር ተፈጥሯል። የሚስተካከል ከሆነ ይስተካከላል፣ የማይስተካከል ከሆነ እውነቱን መጥቼ አሳውቃችኋለሁ። ይሄ ነው የሚባለው። ያላረከውን ነገር በአጠቃላይ አልተወራብህም። ፉፉ የሚያበሳጭ የሚያስለቅስ ነገር አይደለም። እኔ የምናገረው እንደ እህት ነው። ይሄ የምታሽቃብጡ የምታሽቋልጡ እሱን ለመጣል no፣ እኔ ሌላውን ስለሌላው አያገባኝም፣ ስለ ራሴ ነው። ፉን ለመጣል አንዳችም የማደርገውም ሆነ ያደረኩት ነገር የለም ከዚህም በፊት ዛሬም ነገም እውነትን እንጂ እሱን የሚጥል ነገር ማድረግም አልፈልግም። ለምን ብዬ ምን እንድጠቀም ነው እኔ ሰው የምጥለው? ሁልጊዜ የምትናገሩት ቃላት ነው። ስህተት ተሰርቶ በመጣ ቁጥር እሱን ለመጣል እሱን ለመጣል የምትሉት ነገር አላችሁ። No፣ ሰው ሰውን አይጥለው፣ ፈጣሪ አይጥላችሁ፣ ሰው ፈጣሪ አይጣላችሁ። አንድ ሰው ግን የሰራውን ስህተት ሲነገረው ሁሌ እሱን ለመጣል የሚባል ነገር አይምሯችሁ ላይ ባታሳድሩ ደስ ይለኛል። ይሄ የራሴ አስተሳሰብ ነው፣ የራሴ አመለካከት ነው። ከተመቻችሁ ያዙት፣ ካልተመቻችሁ አያገባኝም፣ የራሳችሁ ጉዳይ ማለት ነው። ስለዚህ አንተ እያረክ አሁን የአስተሳሰብ የንግግርህ እኔ በአብርሃም ላይ የተደረጉት ማለት ፍቅር አብርሃምን ከርታ ወደ አንተ እንደምጣች የሚያደርግ ንግግር ነው የተናገርከው። No፣ ይሄ አይደለም፣ ይሄ አይደለም። ካወጣ ሁሉንም እውነት አውጣ። ሲቀጥል ደግሞ በሌለችበት የምታወራው ነገር ሁሉ አያሳምነንም። አምጣት፣ ትቅረብ። በቻናሏ መምጣት ካለባት በቻናሏ ትምጣ። በቻናሏ ካልመጣች ደግሞ አንተም ጋር ከሆነ ትምጣ። እኛ የምንፈልገው በአይናችን ማየት ነው። አለባብሶ ማለፍ የሚባል ነገር የለም። በቃ እውነቱን ከተነጋገርን እውነት እውነቱን ካልተነጋገርን ደግሞ ልብስብስ የሚባል እሱ ላመጣው ነገር ምንድን ነው እናንተ እኝኝ የምትሉት? እስኪ ንገሩኝ። ውደዱት አትውደዱት አይደለም። እኔ አሁንም ጥላቻ የለብኝም፣ ግን እሱ ያመጣውን ነገር አንጥተን ቪዲዮ ሀሳብ ብንሰራ ምንድን ነው ብንናገር ምንድን ነው ችግሩ ነው? ከተናገረው ተንተርሰን ነው። በቃ እሷን የሚያስጠላ ነገር ነው የተናገረው። ቪዲዮ ልብ ብላችሁ ሙሉን እኔ live ላይ ሆኜ ነው የሰማሁት። ለምን ይሄ ይሆናል? ስህተት ነው ፉፉዬ፣ የምር ስህተት ነው። እመነኝ። አስተካክለው ወንድሜ፣ አስተካክለው። ይሄ ዛሬ ሆይ ሆይ የሚል ሰው አይጠቅምህም። ትክክል ነህ አንተ የሚል ሰው ሁሉ አይጠቅምህም። ህይወትህን፣ ትዳርህን፣ ቤተሰብህን ማዳን የምችለው አንድና አንድ አንተ ራስህ ነህ። አሁን በግፊት መተህ ነው ይሄን ቪዲዮ የሰራሁት። ትናንትና ከመሸ ማታ መተህ ያን ሁሉ ነገር ያወራኸው በግፊት ስለመጣህ ነው። በራስና በራስህ የራስህን ሀሳብ ይዘህ 20 ቀን ብሎ ስንጨነቅ ታስሬ ነበር ብላል። Okay፣ ብትታሰር አንድ ሳምንት ነው። ትናንት ከትናንት ወደ ፎቶ ፖስተህ ከምትጠፋ ለምን መጀመሪያ ይሄኛው ነገር ለምለም ሳትናገር ለምን አልተናገርክም? ገና ስምህ እንደወጣ ለምን አልተናገርክም? ይህ ህክማም ደግሞ እውነት ነው፣ ግልጽ ነው። ምንም የሚወሻሽ ነገር የለውም። ሁለት ቻናል ነበራት። ከሁለቱም አንዱም እንደምታዩት ነው። ሁለተኛው ደግሞ ጭራሽ የለችም ይች ልጅ። ግን ሀሳቡ መረዳት ያለባችሁ ሰረቀ አይደለም። ያልተረዳችሁት ነገር አሁን ወሰደና ሰረቀ መለየት አቅቷችኋል። ሰረቀ የሚባለው አንድ ሰው ከአንድ ሰው ሳያውቀው ተደብቆ hack ሲያደርግ ነው ያን ቻናል። ወሰደ ደግሞ ያን ሰው በተለያየ ምክንያት ሊቀጣው ሲያናድደው የሆነ ነገር ሊያደርገው ሊያስቀምጠው ይችላል ያን ቻናል። ሌላው ደግሞ እኔ ጋር መጥተው የእሷ ቻናል ካልተመለሰ የእሱም ቻናል ይዘጋል ብለው የተናገሩ ልጆች አሉ። ያን record ወስዳችሁ የሚያስከፋችሁ በቤትሽ የእሱን ነገር እንዲያስባልሽ የምትሉ ካላችሁ የፈለጋችሁትን ነገር ውሰዱት።
አንድ ግን የምነግራችሁ ነገር የእሷ ቻናል ቀርቶ ያ ቻናል እኔ ጸብን በጸብ በቀልን በበቀል አላምንበትም። ግን የፍቅርዬ ቻናል ሌላ ሰው እጅ ላይ ቢገባ ማንም ይውሰደው ማንም አትጠቀሙበትም። ይሄን ብቻ ነው መናገር የምፈልገው እኔ፣ አትጠቀሙበትም። ከእሷ ውጭ ማንም አይሰራበትም ነው ባጭሩ። ልትገዙ የሚያሰባችሁ ካላችሁ እንዳትከስሩ ነው ከወዲሁ የምነግራችሁ። ለማንኛውም በጣም ነው የምወዳችሁ። መልካም ጊዜ። አበዛሁባችሁ። ቻው ቻው።